ሁለተኛው መደራጀት ነው። መደራጀት ማለት ቤተክርስቲያን አደራጅታናለች። በሰንበት ትምህርት ቤት፣ በምእመን፣ በሰንበቴ፣ በተለያየ በቤተሰብ፣ በንስሐ አባት ስር አደራጅታናለች። ያኔ የተደራጀንበት በተቀደሰ ባህል ውስጥ ቅድም ያልኳችሁ የቤተ ክህነትና የቤተ መንግስት የጋራ ኖላዊነት በነበረ ጊዜ የተደራጀነው አደረጃጀት ነው። ይሄንን ግን ለዘመኑ የሚመጥን ማድረግ ይገባናል። አስቡበት። በተለያዩ ቅርጾች በተለያየ መንገድ መደራጀት፣ ስንደራጅ የግል ጀግና እየፈጠርን እንደ መንጋ መከተል ማቆም አለብን። ሰው ሁል ጊዜ ሰው ነው። መልካም ጸጋ ያለውን ሰው በጸሎት ከማሰብ ውጪ እያበረታቱና እያሳሳቱ ከጳጳሳት በላይ እንዲወጣ፣ ነፍሰ ገዳይ በስልክ እንዲያሰልፍ የምንፈቅድ ሰዎች መሆን የለብን። ይሄም በደንብ ማሰብ አለ።